ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት የአገራዊ ምክክር ኮሚሽን በአዋጅ ቁጥር 1265/2014 አቋቁሟል። አዋጁ ወጥቷል። ስለዚህ ከአዋጁ በመነሳት ኮሚሽነሮችና ተቋማትን ወደ ማቋቋም እንሄዳለን። እንደሚታወቀው ይህን የሀገራዊ ምክክር ኮሚሽን አዋጅ 1265/2014 ለማጽደቅ በርካታ ሂደቶችን ተከትለናል። ስለዚህ በመጀመሪያ ደረጃ የዚህ አዋጅ ረቂቅ እዚህ ምክር ቤት ከመጣ ጊዜ ጀምሮ በአዋጁ ረቂቅ ሂደት ውስጥ የተሳተፉ አካላት የሚኒስትሮች ምክር ቤትን ወክለው እዚህ ተቋም ላይ ተገኝተው በቂ ማብራሪያ ለምክር ቤቱ አባላትና ለቋሚ ኮሚቴዎች እንዲያቀርቡ ተደርጓል። ከዛ በመነሳት ሁሉም ባለድርሻ አካላት መሳተፍ የሚችሉበት መድረክ ተፈጥሮ ባለድርሻ አካላት በአዋጁ ዙሪያ እንዲመክሩ ፖለቲካ ፓርቲዎች፣ ሲቪክ ማህበራት፣ ልዩ ልዩ ተቋማት ወክለው እንዲሳተፉ ተደርጓል። በዚህም በርካታ ግብአቶች ተገኝተዋል። ይህም በዚህም ሳያበቃ እንግዲህ የምክክር ኮሚሽን ያቋቋምን ስለሆነ ምክክር የሚደረግበት ኮሚሽን በጣም አሳታፊ በሆነ እና ብዙ ሀሳቦች መደመጥ የሚችሉበት ሁኔታ መፍጠር ስለሚያስፈልግ በድጋሚ እንደገና አሁንም የህዝብ መድረክ ተዘጋጅቶ ከክልል ጀምሮ በዚህ ጉዳይ ላይ ግብአት ሊሰጡ የሚችሉ፣ ቀጣይ ስራው በጣም የተሳካ እንዲሆን አስተዋጽኦ ሊያበረክቱ የሚችሉ አካላትን በጥሪም ተገኝተው ድጋሚ ውይይትም እንዲካሄድ ተደርጓል። በዚህ መነሻ በአዋጁ የተካተቱ ጉዳዮች በደንብ ታይተው የተሰጡ ግብአቶች ከተፎካካሪ ፓርቲዎች፣ ከሲቪክ ማህበራት፣ ከልዩ ልዩ ማህበረሰብ ክፍሎች ሁሉ የቀረቡ አስተያየቶች ታይተው አዋጁ ላይ አስፈላጊው ማስተካከያና ማሻሻያ ተደርጎ እንዲጸድቅ ተደርጓል። ስለዚህ ይህ አዋጅ፣ አዋጅ ቁጥር 1265/2014 ሆኖ የጸደቀው አዋጅ ምናልባትም አገራዊ ምክክር በሀገራችን ለማከናወን በታሪካችን የመጀመሪያው አዋጅ እንዲሁም የመጀመሪያው ስራም ጭምር ሊሆን ይችላል። እጅግ ወቅታዊ የሆነ ጉዳይም ስለሆነ ከዚህ በመነሳት የዚህን አዋጅ ወይም ምክክሩ አስፈላጊነትን በምናይበት ጊዜ በሀገራችን የሀገራችን ሕዝቦች ለዘመናት በጋራ የገነቧቸው እሴቶች አሏቸው። ትልቅ ታሪክ ያለው ሀገርና ሕዝብ ነው። ሕዝቡ ደግሞ እምነትም ያለው ሕዝብ ነው። ስለዚህ ይሄ ሕዝብ በተለያዩ ጊዜ የሚነሱ ፈታኝ ሁኔታዎችን በሙሉ በአንድነት በመቆም፣ በጽናት በመቆም ሲሻገር የመጣ ሕዝብ ነው። አሁንም በዚህ ወቅት ባለፉት አንድ ዓመት ውስጥ በእኛ አገር የተከሰተውን ሁኔታ ሕዝቡ በአንድነት በመቆም፣ በጽናት በመቆም በርካታ በሀገር ውስጥ ያሉና ከሀገር ውጭ ያሉ ኃይሎች በተለያየ መንገድ ይህን የተሸረበን ሴራ መመከት የሚያስችል በጣም ጠንካራ እንቅስቃሴና አቋም በማሳየት ምናልባትም የአድዋን ድል ታሪክ በድጋሚ በታሪኩ ጽፏል ብለን መውሰድ እንችላለን። ለዚህም አጠቃላይ የሀገራችን ሕዝቦች፣ መላው የሀገራችን ሕዝብ ትልቅ አክብሮትና ምስጋና ይገባዋል። በዚህ ትግል ተጋድሎ ውስጥ ከፍተኛ አስተዋጽኦ ያበረከቱ አካላት ሁሉ ትልቅ ምስጋናና ክብር ይገባቸዋል። የሕዝብ ተወካዮች ምክር ቤት እና አመራሩ ይህን እውቅና ይሰጣል። ከዚህ በመነሳት አሁን በወሳኝ መልኩ የጦርነት ሁኔታ መቀልበስ ችለናል። ከዚህ ተነስተን ደግሞ ይሄ እንደተጠበቀ ሆኖ በሀገራችን ባለፉት ዓመታት በተሰሩ ስራዎች ምክንያት፣ በተዘሩ መጥፎ ዘሮች ምክንያት በርካታ ልዩነቶች ይንጸባረቃሉ። በተለያዩ ጉዳዮች ላይ ይንጸባረቃሉ። ከታሪካችን ጋር የሚያያዙ፣ ህገ መንግስታችን፣ አሁን ከምንመራበት ህገ መንግስታችን ጋር በተያያዘ፣ አጠቃላይ ከሀገራዊ የፌዴራል ስርዓቱ ጋር በተያያዘ በርካታ ጥያቄዎች ይነሳሉ። ስለዚህ ህዝባችን መክሮ በጉዳዮች ላይ ራሱ ጉዳዮችን አንስቶ ዋና ዋና ጉዳዮችን ለይቶ አሁን የመጣውን ይህን አንድነት የበለጠ የሚያጎለብት፣ በቀጣይ ሊያጋጥሙ የሚችሉ ፈተናዎችን ሁሉ ማለፍ የሚያስችል፣ የሀገራችን ብልጽግና እውን ለማድረግ በተፋጠነ ሁኔታ ለማሳካት የሚያስችል እንቅስቃሴ ለማድረግ በአጠረ ጊዜ ውስጥ ሁሉ ነገሮች መልክ እያስያዙ ለመሄድ እንዲያስችል እና እንዲሁም ቅድመ አያቶቻችን፣ አያቶቻችን፣ አባቶቻችን በመሰረቱት መሰረት ላይ ሆነን፣ እነሱ በገነቡት እሴት ላይ ሆነን ሀገራችን እዚህ ደርሳለች እና በዚህ አይነት ሁኔታ ውስጥ በጽናት መቆም ችለናል።
አሁን ከዚህ በኋላ ለሚኖረው ትውልድ፣ ለሚመጣው ትውልድ ደግሞ የተሻለ ጥሩ መሰረት አስቀምጦ መሄድ ያስፈልጋል። ይህን ለማድረግ እዛም እዚህም የሚነሱ፣ ከፍ ባለ ሁኔታ የሚነሱ የልዩነት አጀንዳዎችን መክሮ መልክ ማስያዝ፣ ተስማምቶ መልክ ማስያዝ፣ በአሰራርም በሕግም እያደረጉ መሄድ በጣም ይጠይቃል። ይሄ ሌሎች በተመሳሳይ ሁኔታ ያለፉ ሀገሮች የተከተሉበት መንገድ ነው። የእኛ ሁኔታ ደግሞ በራሱ የተለየ ባህሪ ያለው ነው። የተለየ ባህሪ ያለው፣ የተለየ ታሪክ ያለው ሕዝብ፣ የተለየ ስብዕና፣ ከፍ ያለ ስብዕና ያለው ሕዝብ ያለበት ሀገር ነው። በዚህ አጋጣሚ ለማንሳት በተለያየ መንገድ ሀገራችን ሉዓላዊነትና አንድነት ለማፍረስ በርካታ ዘመቻዎች ተካሂደዋል። ይሄ በቅርብ ጊዜ ያየነው ነው። ትልልቅ አገሮች ሁሉ የተሳተፉበት፣ ትልልቅ ዓለም አቀፍ ሚዲያዎች የተሳተፉበት፣ ትልልቅ የሚባሉ ተቋማት ሁሉ የተሳተፉበት እና ግን የህዝባችን ጽናት እጅግ ስብዕናው ከፍ ያለ በመሆኑ፣ በጋራ በመቆሙ እና ፈጣሪ ረድቶን፣ ሁላችን ፈጣሪን የሚፈራ ህዝብም ስለሆነ በዛ ጸንተን ቆመን እዚህ ደርሰናል። አሁን ከዚህ በኋላ የሚኖረን ሂደት ደግሞ በትክክል አስቀምጠን መሄድ እጅግ አስፈላጊ ነው። ለዚህ የመጀመሪያው ጥሪ መላው ኢትዮጵያውያን ሁሉም በዚህ በንቃት በመሳተፍ፣ መላው ትውልደ ኢትዮጵያውያን በንቃት በመሳተፍ ምክክሩ የተዋጣ የተሳካ እንዲሆን በመደማመጥ፣ በመቻቻል፣ ጉዳዮችን በአግባቡ በማንሳት፣ ይሄኛው ይሻላል ያኛው አይሻልም ብሎ በመነጋገር፣ በመመካከር ለቀጣይ ዘመን የሚያገለግለንን ነገር መያዝ በጣም እጅግ ጠቃሚ ነው። ስለዚህ መላው ሁላችንም በጋራ ሰከን ባለ ሁኔታ በእያንዳንዱ ጉዳይ ላይ መክረን የሚቋቋመው ኮሚሽን በሚመራው አጀንዳ መሰረት ከህዝቡ የሚነሱ ጉዳዮችን በመለየት በሚያስቀምጣቸው አጀንዳዎች ላይ በንቃት በመሳተፍ፣ በኃላፊነት መንፈስ በመሳተፍ የተሳካ የምክክር ሂደት እንዲኖረን ማድረግ እጅግ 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 አስፈላጊ ነው። ምናልባት በታሪካችን አሁን በተለያየ ሁኔታ በተለያዩ ሀገራችን አካባቢዎች የሚከሰቱ ችግሮችን፣ ህዝቡ በስጋት እንዲወጣ እንዲገባ የሚያደርጉ ሁኔታዎችን መቀልበስ የምንችለው ሁላችንም በአግባቡ ስንመክርና በአግባቡ መክረን ደግሞ ተገቢውን አቋም ስንይዝ፣ ያን ኢትዮጵያዊ ባህልና እሴት የበለጠ ማጎልበት ስንችል፣ አንድነታችንን ስናጠናክር ብቻ ነው። የውጭም ወራሪ ኃይል ይሁን በተለያየ መንገድ በእጅ አዙር የሚንቀሳቀሱ ሁሉንም መመከት የምንችለው። ባለፉት ጊዜያት አይተናል። ከህዳሴ ግድባችን ጋር ተያይዞ የተነሱ ጉዳዮች በምን አይነት መልኩ ህዝቡ በአንድነት እንደቆመ አይተናል። አሁንም በራሱ ሀብትና ገንዘብ እየሰራ ይገኛል፣ ጉልበት እየሰራ ይገኛል። ምርጫውንም በሚመለከትም ምን ያክል ህዝቡ በአንድነት በመቆም ምርጫው የራሳችን ነው በማለት ሌሎች አፍራሽ ኃይሎችን በማሳፈር ታሪክ ሰርቷል። በጣም እጅግ አስደናቂ የሆነ ምርጫም እንዲካሄድ አድርጓል። አሁን ደግሞ ወሳኝ ምዕራፍ ላይ እንገኛለን። ስለዚህ ሁላችንም መላው የሀገራችን ህዝብ በአንድ ላይ በመቆም በጉዳዮች ላይ መክረን መፍታት እንችላለን፣ ማስተካከል እንችላለን። በህግም የሚስተካከሉ በአሰራርም የሚስተካከሉ ጉዳዮች በሙሉ ተመክረው ወደ ጠረጴዛ መጥተው ውይይት ተካሂዶባቸው መልክ እንዲይዙ ማድረግ ይቻላል ማለት ነው። ለዚህ ሁላችን መዘጋጀት ይኖርብናል። በቅን ልቦና መዘጋጀት፣ በቅን ልቦና ተዘጋጅተን በቅን ልቦና መነጋገር፣ አንዱ የአንዱን ችግር ማዳመጥ፣ አንዱ አንዱን መቻል፣ መሸከም፣ ይሄ ባህላችን ነው። ከዛ መነጋገር፣ መልክ አስያዝን አሁን ላለነው ትውልድ የሚሆን ለሚቀጥለው ትውልድ ጥሩ መሰረት ላይ፣ ጽኑ መሰረት ላይ የምትቀመጥ፣ የፖለቲካ ባህሉ የዴሞክራሲ ባህሉ በደንብ ያደገ አገር መገንባት መሰረት ላይ መጣል እንችላለን። ስለዚህ ያን ታሳቢ ያደረገ ምክክር እንዲኖረን ለማሳሰብ ነው። በንቃት ሁላችንም እንድንሳተፍ ለማሳሰብም ጭምር ነው። ትልቅ ስራም ስለሆነ ማለት ነው። ይህን ጊዜ መጠቀም በእኛ ሀገር ሁኔታ በጣም እጅግ ወሳኝ ስለሆነ ባለፉት 50 60 ዓመታት ብዙ ትርኪቶች፣ ብዙ የተዘሩ ነገሮች አሉ። እነዚህን መልክ መልክ ማስያዝ በጣም እጅግ ጠቃሚ ነው። በአግባቡ ተነጋግረን ተደማምጠን መልክ ማስያዝ በጣም እጅግ አስፈላጊ ነው። ስለዚህ ሁሉም መላው ኢትዮጵያዊ እና ትውልደ ኢትዮጵያዊ በዚህ በንቃት መሳተፍ እና መነጋገር እጅግ አስፈላጊ ስለሆነ ይሄን ታሳቢ ያደረገ ዝግጅት ህዝብ ውስጥ እንዲኖር ለማሳሰብ ነው። ስለዚህ ምክክሩ እጅግ አስፈላጊ ነው። በዚህ ምክክር ወቅት አንዳንዴ ማህበረሰብ ውስጥ ወይም ህዝብ ውስጥ የሚነሱ በርካታ ጥያቄዎች ይነሳሉ። አንደኛ አሁን ጦርነት ላይ ነው የምንገኘው፣ ወይም ጦርነቱ አንድ መልክ ሙሉ በሙሉ አልያዘም። ስለዚህ ምክክር አሁን መጀመር ይኖርብናል ወይ? ይሄ ቅድሚያ የሚሰጠው ተግባር ነው ወይ የሚል ጥያቄ ይነሳል። ይሄን በአንድ በኩል ጦርነቱን በወሳኝ መልኩ መልክ ለማስያዝ ጥረት ተደርጓል። አሁንም መንግስት በቂ ዝግጅት አድርጎ ሊከሰቱ የሚችሉ አደጋዎችን በሙሉ እያየ እየመራ ይገኛል። የተፈናቀሉ እህት ወንድሞቻችንን፣ ወላጆቻችን፣ ልጆቻችንን ደግሞ በሚመለከት በጥንቃቄ መንግስት አስፈላጊውን በጀት መድቦ፣ የሰው ኃይልን መድቦ ፈጠን ባለ ሁኔታ ይህን መልክ ለማስተካከል እቅድ አዘጋጅቶ እየተረባረበ እየተንቀሳቀሰ ይገኛል። ስለዚህ ጦርነቱ ጋር የተያያዙ አሁን ያላለቁ ጉዳዮችን ኃላፊነት በተሞላበት መንገድ መምራት፣ የተፈናቀሉ የወደሙ መሰረተ ልማቶች እንደዚሁ በተሟላ መልኩ በፍጥነት አስፈላጊውን ሀብት በማሰባሰብ ህዝቡን በማስተባበር ጭምር መፍታት የሚያስችል ስራ በአንድ በኩል እየተሰራ ይገኛል። ይሄ እንደተጠበቀ ሆኖ፣ ይሄ እየተሰራ እያለ ደግሞ ገለልተኛ የሆነ፣ ከማንኛውም የፖለቲካ ተጽዕኖና የፖለቲካ ፓርቲ እንቅስቃሴ ነፃ የሆነ ገለልተኛ አካላት ያሉበት ኮሚሽን በማቋቋም ለረዥም ጊዜ የቆዩና የሚያጨቃጭቁን፣ የልዩነት ምክንያት የሚሆኑ፣ በአንድ ልብ እንዳንቆም የሚያደርጉ፣ አሁን የጋራ ጠላት ሀገርን የሚያፈርስ፣ ሉዓላዊነትን የሚያስደፍር የጋራ ጠላት ስለተከሰተ በሙሉ አንድ ላይ ቆመናል። ከሰሜን ደቡብ፣ ከምስራቅ ምዕራብ ሁሉም ኢትዮጵያዊ ሁሉም ቆሟል። አሁን ምክክር በማድረግ መፍታት የምንችላቸው ጉዳዮች ሌላ ግጭት ለምን እንዲከሰት እናደርጋለን? በአንድ ልብ ሁሉም ነገር ላይ መቆም እንችላለን ማለት ነው። የኢትዮጵያ ሕዝብ ሁሉ ነገር ስለተመቻቸለት አይደለም አሁን አንድ ላይ የቆመው። አገርን አደጋ ላይ የሚጥል ሁኔታ ስለተከሰተ ሁሉም ተሞ ነው የቆመው። ይሄ በጣም ሊደነቅ የሚገባ ነው። ባህላችንም ነው፣ የመጣንበትም ነው። ይህን የበለጠ አጎልብቶ ለመሄድ ግን አሁን በውስጣችን የሚታዩ ችግሮችን በደንብ መነጋገር ያስፈልጋል። ይህን አድርገን መሰረት ማስያዝ ያስፈልጋል። ስለዚህ ኮሚሽኑ በሌላ በኩል ገለልተኛ ሆኖ ይሄ ስራ ህዝቡን እያስተባበረ በየደረጃው የሚካሄዱ መድረኮችን ብቁ አወያዮችን እየመደበ እንዲመራ ማድረግ ያስፈልጋል ማለት ነው። ስለዚህ መንግስት አሁንም ያላለቁ ጉዳዮች፣ ከጦርነቱ ጋር የተያያዙ ጉዳዮችን መምራትና መልሶ የማቋቋም ስራዎችን ይሰራል። ኮሚሽኑ ደግሞ ህዝቡን በማነቃነቅ፣ በማወያየት፣ ዋና ዋና አጀንዳዎች በመለየት ችግሮች እንዲፈታ ያደርጋል ማለት ነው። ይሄ በህግም በህገ መንግስትም በየትኛውም ደረጃ የሚገኙ ችግሮችን ተወያይተን በጋራ የምንፈታው ይሆናል ማለት ነው። ስለዚህ ይሄ ጉዳይ በዚህ መልኩ የሚመራ መሆኑን፣ አንዱ ይሄኛው አይቀድምም ወይ፣ ይሄኛው አሁን ጊዜ ነው ወይ የሚለው በደንብ እንዲያዝ ስለፈለግኩ ነው። በሌላ በኩል ይሄ ምክክር ምንድን ነው? የሀገራችን ሉዓላዊነት የደፈሩ፣ ከፍተኛ ሰብአዊ ቀውስ ያደረሱ፣ የሀብትም ቀውስ ያደረሱ፣ መሰረተ ልማቶቻችን ያወደሙ አካላት ጋር የሚደረግ ድርድር ነው ወይ የሚል ጥያቄም ይነሳል። ይሄ በአዋጁ በግልጽ ተቀምጧል። ሀገራዊ ምክክር ኮሚሽን ነው። ምክክር የምናደርገው አሸባሪን በሚመለከት የራሱ የቻለ ውሳኔ ህዝብ ተወካዮች ምክር ቤት ቀደም ሲል የወሰነው ውሳኔ ስላለ በዛ ህግ የሚዳኝ ነው። አሁን የምንነጋገረው ከጦርነቱ በዚህ መልስ ባለው ጉዳይ ላይ ህዝቡ ያሉ ልዩነቶችን ለመፍታትና በጋራ በጽናት ለመቆም፣ ነገም የሀገራችን ሉዓላዊነት እና አንድነት ለማስጠበቅ የሚያስችል ምክክር ማድረግ ስለሚጠይቅ ነው። ስለዚህ ከሁሉም የሀገራችን አካባቢዎች በዚህ ተመሳሳይ ውይይት ላይ መሳተፍ የሚፈልግ አካል ቅድም ባልኩት ህጋዊ ውሳኔ የተፈረጀው ድርጅት ሲቀር፣ ድርጅቶች ሲቀሩ ሌላው አካል በሙሉ መሳተፍ ይችላል። ይህን ማድረግ ይኖርብናል። ያኛው ስርዓቱን ተከትሎ፣ ያን ህጋዊ ውሳኔውን ተከትሎ የሚመራ ስለሆነ ማለት ነው። ስለዚህ በዚህም ጉዳይ ላይ ብዥታ ሊኖር አይገባም ማለት ነው። ግልጽ ነው። አዋጁም በጣም ግልጽ ያስቀምጣል ማለት ነው። የሚመራውን በዚህ ስርዓት ስለሆነ ማለት ነው። እነዚህ ነገሮች መግለጽ እጅግ አስፈላጊ ስለሆነ ነው። ከዚህ በመነሳት ከዛሬ ጀምሮ እስከ ጥር 6 ድረስ ለዚህ ስራ ብቁ የሆኑ ኮሚሽነሮች ጥቆማ የምንቀበልበት ነው። ስለዚህ መላው የሀገራችን ሕዝብ በዚህ መረጃውን በተለያዩ መገናኛ ብዙሃን በምን አይነት ቅጽ ላይ ተሞልቶ የተሟላ መረጃም ስለሚያስፈልግ ማለት ነው። ቅድም እንዳልኩት ኃላፊነቱ በጣም ከፍ ያለ ኃላፊነት ስለሆነ ለዚህ ኃላፊነት የሚመጥን፣ በአዋጁ ላይ የተቀመጡ መስፈርቶችን የሚያሟላ፣ ብቁ የሆነ፣ ስራውን ለመምራት ብቁ የሆነ፣ ለማስተባበር ብቁ የሆነ፣ ለዛ የሚሆን የስራ ልምድም ያለው፣ አገር ወዳድ የሆነ፣ ስነ ምግባሩ የተመሰከረለት፣ ፈቃደኛ ሆኖ ይህን በኃላፊነት መስራት የሚችል ኃይል ሰው ስለሚያስፈልግ አንደኛ ጥቆማው ስናደርግ እስከ ጥር 6 ድረስ ነው ጥቆማ የሚካሄደው። ጥቆማውም ስናካሂድ ለዚህ ብቁ መሆኑን ማረጋገጥ ያስፈልጋል ማለት ነው። በሀገር ደረጃ የዚህ አይነት ትልቅ ስራ መምራት የሚችል ሰው 11 ኮሚሽነሮች ማቋቋም ያስፈልጋል። እኛ ማስታወቂያ አውጥተን ይህን ቅጽ አዘጋጅተን እናሰራጫለን። በዛ ቅጽ መሰረት ጥቆማ ይቀርባል ካልን በኋላ በርካታ ጥቆማዎች በኢሜላችን አማካኝነት የሚመጡትን ለማየት ሞክረናል። ሁሉም ተጠቋሚዎች ከሞላ ጎደል ማለት ይቻላል በየደረጃው ለሚካሄድ ውይይትም እጅግ አስፈላጊ ሊሆኑ እንደሚችሉ ታሳቢ እናደርጋለን። ህዝብ ውስጥ ህዝቡ የሚያውቃቸው ይሆናሉ ብለን ስለምንገምት ማለት ነው። ነገር ግን 11ዱ ኮሚሽነር ሆነው የሚሰሩ አካላት በበለጠ ብቃት፣ በበለጠ ተሞክሮ፣ በዚህ ስራ በሀገር ውስጥም ከሀገር ውጭም ልምድ ያላቸው፣ ከፍ ያለ ልምድ ያላቸው፣ የሀገሪቱን ባህልም የየአካባቢ ባህልን በጥንቃቄ አውቀው፣ እንደገና ደግሞ ሳይንሳዊ የሆነው መንገድም ተከትለው፣ የሌሎች ሀገሮች ተሞክሮም እንደዚህ ቀምረው፣ እስካሁን በእኛ ሀገር የተሰሩ ስራዎችንም እንደዚህ መረጃዎችን አሰባስበው አደራጅተው ያን ቀምሮ አቅደው በተሟላ መልኩ መላውን የሀገራችን ሕዝብ ለማንቀሳቀስ የሚሰራ ስራ ስለሆነ በዚህ ኃላፊነት ደረጃ ሊመጡ የሚችሉ ሰዎችን እንዲጠቁሙ አደራ ለማለት ፈልጋለሁ። በዚህ ደረጃ ያለ ሰው ነው መጠቆም ያለበት ማለት ነው። ከዛ ሌላውም ሰው በየደረጃው በሚካሄዱ መድረኮች ላይ ራሱ የኮሚሽነሮች ምክር ቤትም እየመደበ አወያይ አድርጎ ስለሚያሰራ በዛ መድረኮች ላይ ደግሞ ዋናው ዓላማችን ምንድን ነው? ዋናው ዓላማችን ይህን ሀገር ጽኑ መሰረት ላይ ማስቀመጥ ነው። የፖለቲካ ባህሉም የዴሞክራሲ ባህሉም ሁሉ ጽኑ መሰረት ላይ እንዲቀመጥ ማድረግ ነው። ልዩነቶቻችን ደግሞ ማጥበብ ነው። ይህን በማድረግ አንድነታችንን ማስጠበቅ፣ በአንድ ልብ መቆም ነው። ይህን ስናደርግ ብልጽግናችን እውን ይሆናል ማለት ነው። በምንፈልገው ጊዜ ማሳካት እንችላለን። የተለያዩ ፈተናዎች ቢያጋጥሙን እንኳን መቋቋም እንችላለን ማለት ነው። ስለዚህ እስከ ጥር 6 ድረስ ጥቆማውን የምንቀበል ይሆናል ማለት ነው። ከዚህ በመነሳት የሕዝብ ተወካዮች ምክር ቤት በአዋጁ በተቀመጠው መሰረት የአፈ ጉባኤው ጽሕፈት ቤትና አፈ ጉባኤው ይሄን የመምራት ሙሉ ስልጣን ሰጥቷቸዋል። ነገር ግን አፈ ጉባኤውም ከዚህ ቀደም ካለው ተሞክሮ በመነሳት የተለያዩ ትልቅ ተቋማት የሚመሩ ስራ ኃላፊዎችም እንዲያማክሩ ማድረግ የሚያስችል ቡድንም ተቋቁሟል። ይሄ ቡድን የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ያሉበት፣ የኢፌዴሪ የፌዴሬሽን ምክር ቤት አፈ ጉባኤ የሚገኙበት፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጸሐፊ የሚገኙበት፣ እንዲሁም የኢትዮጵያ የሲቪል ማህበራት ድርጅቶች ጥምረት ሰብሳቢም የሚገኙበት፣ እነዚህ በጣም ትልቅ ተቋማትና ብዙ ማህበረሰብን የሚወክሉ ስለሆኑ በዚህ ሂደት ውስጥ አፈ ጉባኤውን እንዲያማክሩ የሚያስችል አሰራር ተዘርግቷል። የአማካሪ ቡድን አሰራር ተዘርግቷል። ምንም እንኳን በአዋጁ ስልጣኑ የአፈ ጉባኤ ቢሆንም ሁሉም እንደዚህ በጣም ግልጽ በሆነ መንገድ ቢሳተፍና አስተያየት ቢሰጥ የበለጠ ቅድም ለምንለው ዓላማ ማለት ነው ለሀገራችን ቀጣይ ልዕልና እንዲሆን፣ ብልጽግና እንዲሆን የሚያስችል ነገር ለመስራት ማለት ነው። ያን ታሳቢ ያደረገ ትልቅ በኃላፊነት መንፈስ ይህን ስራ ለመስራት ጥረት እየተደረገ ይገኛል። ስለዚህ ይሄ አማካሪ አሁን ጥቆማውን እስከ ጥር 16፣ እስከ ጥር 6 ተቀብለን በሙሉ ለስራው ብቁ የሆኑ ሰዎችን እየለየን እያሳጠርን እየለየን እየለየን ሄደን መጨረሻ ላይ ደግሞ ያሉት ላይ አስተያየት በመስጠት እና ይህን በመያዝ ሶስተኛው የምናደርገው ትልቅ ኮንፈረንስ ፖለቲካ ፓርቲዎች የሚገኙበት፣ ሲቪል ማህበራት የሚገኙበት፣ የሃይማኖት ተቋማት ሁሉ የሚገኙበት፣ የሀገር ሽማግሌዎች የሚገኙበት፣ ክልሎቻችን በብቃት የሚሳተፉበት ትልቅ ኮንፈረንስ እናዘጋጃለን ማለት ነው። በዚህ ኮንፈረንስ ላይ ከነዚህ ከተጠቆሙት ውስጥ ብቁ የሚሆኑ ከነ ተጠባባቂ ያለ ዝርዝር ይዘን በሙሉ የምናቀርብ ይሆናል። እዛ ላይ በጣም ሰፊ ውይይት የምናካሂድበት፣ ሀሳብ አስተያየት የምንቀበልበት፣ ከነዛ ውስጥ ደግሞ የተሻሉትን ደግሞ ሁሉም የተሻለው እንኳን ቢሆን ከነዛ ውስጥ የተሻሉትን የምንመርጥበት ሁኔታ እንከተላለን። ይህን ደግሞ ለህዝብ ይፋ እናደርጋለን።
አስተያየት እንዲሰጥበት በተለያየ ሚዲያዎችም በማህበራዊ ሚዲያም አስተያየት እንዲሰጥበት እናደርጋለን። ስለዚህ የበለጠ ግልጽ አድርገን ሁሉም የሚሳተፍበት እና አካታች የሆነ ሂደት ነው የምንከተለው ማለት ነው። ይህን አድርገን ከዚያ ኮንፈረንስ በኋላ ከተለየ በኋላ ነው አፈ ጉባኤው 11 ሰዎችን በመያዝ ለሕዝብ ተወካዮች ምክር ቤት አቅርቦ ያሾማል ማለት ነው በአዋጁ መሰረት። ስለዚህ ይሄ ስራ በአጠቃላይ ከአሁን ጀምሮ 1 ወር ከ15 ቀን ባለ ጊዜ ውስጥ የሚጠናቀቅ ይሆናል ማለት ነው። ስለዚህ እስከ ጥር 6 ድረስ አሁን ዛሬ ከሰዓት በፊት በተለቀቀው የጥቆማ ቅጽ መሰረት ሁሉም ጥቆማ ማቅረብ የሚፈልጉ አካላት እና ግለሰቦች ወይም ዜጎቻችን ጥቆማቸውን እንዲያቀርቡ ጥሪ ለማስተላለፍ እፈልጋለሁ። ስለዚህ ሳጠቃልል ይሄን ስራ ከመነሻው ጀምሮ በዚህ አይነት ግልጽነትና ኃላፊነት በሚሰማው መንገድ ከሰራንና በየጊዜው የደረስንበት ደረጃ እየገለጽን ከሄድን፣ ህዝባችን በንቃት ከተሳተፈ፣ አገራችንን ሉዓላዊነቷን አስጠብቀን፣ አንድነቷን አስጠብቀን፣ ለሚቀጥለው ትውልድም ጥሩ መሰረት ላይ አስቀምጠን የተሻለች ኢትዮጵያን፣ የበለጸገች ኢትዮጵያን እውን ለማድረግ ሁላችንም መረባረብ አለብን ለማለት እፈልጋለሁ። አመሰግናለሁ።